ደክማለው፣ ይመጣል ትዝታ የማይደበዝዘው የማያልቅ ናፍቆት። የኑሮ ዱብ ዱብ ቀን ቀን ይዘኛል፣ ግን ማምሸቱ አይቀርም ማናለው ይለኛል። ሲመሽ ይታመማል መላው ሰውነቴ፣ የምወደውን ሰው አንተን በማጣቴ። ቀን ቀን ሰው አይጠፋው የሚያስተዛዝነኝ፣ የሚሆን ከጎኔ የሚያጨዋውተኝ። ሲመሽ ግን ችግር ነው ሲሆን ለብቻዬ፣ ትዝ ትለኛለህ ማልቀስ ነው ስራዬ። ሲመሽ ደክማለው፣ ይመጣል ትዝታ የማይደበዝዘው የማያልቅ ናፍቆት። የኑሮ ዱብ ዱብ ቀን ቀን ይዘኛል፣ ግን ማምሸቱ አይቀርም ማናለው ይለኛል። ሲመሽ ይታመማል መላው ሰውነቴ።
ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። እሷ ወዲያ ሆና የልቤ አይደርስልኝ፣ የልቤ አይደርስልኝ። እስኪ ወዲህ ትምጣ ትግባ ትደባብሰኝ፣ ትግባ ትደባብሰኝ። እንደ ቄሱ ጭራን እንደ እንዝርቷ ብናኝ፣ እንደ እንዝርቷ ብናኝ። ይኸው መጣሁላት ደግማ ታንገላታኝ፣ ደግማ ታንገላታኝ። መላመድ ነው እንጂ መራቄ ተገኝቶ፣ መራቄ ተገኝቶ። እንግዲህ ከልፍኙ ካዳራሹ ገብቶ፣ ካዳራሹ ገብቶ። ሰፊው መንገድ ሳለ ለመመላለሻ፣ ለመመላለሻ። ልቤን አረገችው መነሻ መድረሻ፣ መነሻ መድረሻ። ይረገም ጎኔ ሄዶ ያቀፈበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። አደባባይ ልውጣ ፍቅርሽን ልክሰሰው፣ ፍቅርሽን ልክሰሰው። ሳላይሽ ከዋልኩኝ ያጣላኛል ከሰው፣ ያጣላኛል ከሰው። ቦታሽ እንኳን ታውቆ እንደ ኢየሩሳሌም፣ እንደ ኢየሩሳሌም። አይጨንቀኝም ነበር መጥቼ ብሳለም፣ መጥቼ ብሳለም። አበዛብኝ እንጂ ወዲያ ወዲያ መውደድ፣ ወዲያ ወዲያ መውደድ። በፍቅር ጨክኜ ጦር ሰርቼ ማላውቅ፣ ጦር ሰርቼ ማላውቅ። ስትፈለግ ጠፍታ እሁድ ቀን በሰንበት፣ እሁድ ቀን በሰንበት። ሳትፈለግ መጣች ይኸው በሌለበት፣ ይኸው በሌለበት። ይረገም እግሬ ሌላ ያቀፈበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤም ሌላ ያሰበበት፣ ይረገም ይረገሚ ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት።
ተጋባዥ።
ጀምሪ።
አዎ፣ እኔ ነው የምጀምረው።
እየታየሽ እኮ ነሽ።
እሺ፣ ዮርዳኖስ እና ገረመው ደህና ናችሁ? ዮርዳኖስ LM 3፣ ገረመው LM 4 ዛሬ የተወከላችሁበት ነው። እስቲ እኔ ከዮርዳኖስ ልጀምር ሀሳቤን። ያመጣሽው ስራ በጣም የሚፈትን ነው። ራስሽን በሆነ በሆነ ደረጃ በጣም እያሳደግሽ ነው። እያየን ነው፣ እያዳመጥን ነው እና በጣም እሱ ለሚታየው ነገር ሁሉ በጣም እናመሰግናለን። የድምፅሽ በጣም አቅመኛ አለመሆን የዘፈን ምርጫዎች ላይ ይገለጣል እና ይሄኛው በጣም power የሚጠይቅ ዘፈን ነው። Range ኡ ሰፊ ነው፣ ይጮህበታል በጣም እና እሱ ነገር ነው ትንሽ ኃይል ነገር ላይ ሲቸግርሽ የነበረውና እሱ ደግሞ ለቅኝቶችም ሁሉ ለመውጣት እንትን ይላል፣ ምክንያት ይሆናል እና እነሱ ነገሮች ፈተና ሆነውብሽ አይቻለሁ። እኔ ግን በጣም ደጋግሜ ልነግርሽ የምፈልገው አቅምሽን በጣም እንትን እያልሽ እየታገልሽ ነው፣ ለመሄድ እየታገልሽ ነው፣ እየታገልሽ ነው እና እንዳትቆሚ። እውነት እንደሱ እየተሰማኝ ነው የእውነት ማለት ነው። Improvise ያረግሽው ቦታ የመጨረሻው በጣም ቆንጆ ሀሳብ ነው። ከቅኝት ውስጥ ግን መውጣት፣ ይሄ ስሜት ውስጥ መግባት የሚጠበቅብኝ ሰዓት ላይ ከቅኝት መውጣት ውበትንና የሚይዘውን የሚያዳምጠውንም ሰው ስሜት ያው ከስሜት ያስወጣልና ቅኝት ላይ በደንብ አስቢ፣ አትቁሚ። እንደሱ ነው የተሰማኝ። በጣም በጣም በርቺ። ገረመው፣ የይልማ ገብረአብ የመጀመሪያ ስራ ለሙሉቀን መለሰ ከሰጠው በጣም ቆንጆ ስራ የመረጥከው፣ ሁለት ዜማ ነው ያለው፣ ግን ያነገበው ስሜትና የዜማ አካሄዱ ቃላቶች ሁሉ በጣም ውብ ናቸው እና ይህን ስላመጣ እናመሰግናለን። የሙሉቀን አይነት type ዜማ ይመችሃል፣ ጥሩ ነው። ያንተም ድምፅ ትንሽ ቀጠን ያለ ወደ ቀጠን ወዳለው tenor ወደሚባለው አይነት ስለሚሄድ ለወንድ ማለት ነው። እኔ ግን ቅር ያለኝ ነገር አለ። ምን መሰለህ? ቃላቶቹ በጣም ውብ ናቸው እና እያንዳንዶቹ ቃላቶች በጣም እንክብካቤ ይፈልጋሉ። በተለይ ሁለተኛው ዜማ ላይ፣ የሚተርከው ዜማ ላይ ያሉት ቃላቶች የሙሉቀን ላይ እንደው ነፍሳችንን የገዛው ነገር በቃ እንዴት አድርጎ እንደሚንከባከባቸው በቃ በጣም ኢትዮጵያዊ በሆነ ሁኔታ ያሞላቅቃቸዋል። ኢትዮጵያዊ በሆነ ስሜት ማለት ነው እና በጣም ያጣፍጣቸዋል። እና አንተ ቃላቶቹን ማለት ቅኝቱን መጠበቅ ስልተምት ውስጥ መሆንህን ብቻ ማየት የለብህም። እነዚህ አይነት ስሜቶች የማይጋባው ለሰው አንተ ራሱ በጣም በቃ እንደዚህ እንክብክብ አድርገህ እንዲህ ስለማትሰጠው ነው። አሁን እኔ እሱ በጣም ትልቅ ቅሬታዬ ነው። የውበት ጥያቄ የሚባለው ማለት ነው። እሱን ነው ለመተንተን የሞከርኩት እንጂ ውበት እና መጋባት በቃ በጣም እሱ ነገር ላይ እንድትሰራ ማሽሞንሞኑ ላይ ብትሰራ ብዬ በጣም እመኛለሁ። ለገረመው 9600፣ ለዮርዳኖስ 9400።
Host።
አቤል ይቀጥል አይደል?
አንቺ ነሽ እንግዲህ የምትፈቅጂው።
እሺ።
ማን ይሻልሻል?
አይ ተስማሙ።
ብሩኬ እንዴት ነው?
ግባ ግባ።
ልቀጥል? እሺ። እሺ እንግዲህ ዛሬ እሺ ዮርዳኖስ ግሩም ነበረ። ጉንፋን ይዞሻል? አዎ፣ ምክንያቱም ድምፅሽ ውስጥ ሰማ ነበረ። ድምፅሽ ውስጥ ያለው ይሄ የለመድነው ድምፅ ወደ አፍንጫ መጥቶ ትንሽ ሲቸገር፣ ትንፋሽ ሲቸገር አይቻለሁ። በተለይ ወፍራም ድምፅ ላይ በጣም ጉንፋን የያዘው ሰው ይቸገራል። Definitely እሱ ያስታውቅ ነበረ።
ስለዚህ ጥንቃቄ፣ መሰወር ካለ መሰወር ነው እንግዲህ። ይሄ serious የሆነ ውድድር ነው፣ final ነው በየቀኑ። ስለዚህ serious ማድረግ አለብሽ። ትኩስ ትኩስ ነገር ጠጪ። ሌላው በጣም ቆንጆ ነው። Mic management ሽም አሪፍ ነበረ። Falsetto ትንሽ እሱም ጋር ስትቸገሪ፣ ይህም እንግዲህ ከጉንፋን ጋር ይያያዛል። Falsetto በጣም አስቸጋሪ ነው ጉንፋን የያዘው ሰው። በተረፈ ግን በዛ ሁኔታ ውስጥ ሆነሽ ጥሩ ነገር ሰምቻለሁ። እኔ ጥሩ sound ሰምቻለሁ። 9550። ገረመው በጣም በጣም ሲዲ ነበረ። እውነት sound ኡ ራሱ በጣም ዛይንስ የሚገርም አድርገው ነው አይደል የተጫወቱት። በጣም የሚገርም ነው። በጣም ሁሉ ነገሩ ያምራል። አንተ ጋር ግን ዝግ ያለው ድምጽ ላይ አብሮ ትንፋሽ ሲወጣ ይሰማኛል። ይሄ ከ low part ሲከብድ ነው እንደዚህ የሚሆነው። አንዳንድ ሙዚቃዎች አሉ አስፈላጊ ሀሼ ትንፋሹ የሚለው አብሮ የሚወጣበት ማለት ነው። አንተ ጋር ግን ይሄ የሙዚቃው type አይደለም እንደዛ፣ እሱ አብሮ እየወጣ ትንሽ እሱን ሰምቻለሁ። እንደገና ደግሞ ብሌኗም እንዳለች ቃላቶች ጥርት ብሎ አለመሰማት፣ ግን አንዳንድ ቦታ ደግሞ free ትሆንና ደግሞ ታመጣዋለህ። ይሄ ነገር በጣም ሁሉም ቦታ ቢሆን so sweet ይሆን ነበር። በጣም አሪፍ ነው። ግን እንደዛም ሆኖ ቆንጆ ነው። 9700። ማን ይቀጥልህ?
እኔ ጨረስኩ። ብሩኬ ነው የሚቀረው።
እሺ፣ ዮርዳኖስ እና ገረመው ደህና ናችሁ? በጣም ጥሩ። የሁለታችሁም በጣም እጅግ በጣም ቆንጆ performance ነው። በጣም ቆንጆ performance ነው። ግን እነዚህን እንከኖች በጣም detail ገብተን የምናወራው ውድድር መሆኑን እንድታውቁት ነው፣ እንድታስታውሱት፣ ታውቁታላችሁ፣ እንድታስታውሱት ነው። እና ከዮርዳኖስ ስጀምር የሙዚቃ ምርጫሽ በጣም nice ነው። በጣም ቆንጆ ምርጫ። ቆንጆ ምርጫ ማለት ከአንቺ የተፈጥሮ ድምጽ ጋር የሚሄድ ማለት ነው። በጣም ጥሩ ነው። በራስሽ ድምጽ ነው የዘፈንሽው። ምንም አይነት imitation አልሰማንም። ቆንጆ ነው። Dynamics ላይ ያለሽ understanding በጣም አሪፍ ነው። ከዛሬ በፊትም ስንሰማ በጣም ጥሩ ነበር። እኔ አሁንም አንቺ ጋር በጣም ማንሳት፣ በጣም ማድነቅ፣ በጣም መናገር የምፈልገው ጉዳይ ምንድን ነው? ለውጥሽን ነው። ሁልጊዜ የመጀመሪያ ቀን የነበረውን performance አስታውሳለሁኝ እና ዛሬ ያለሽበት level በጣም ሌላ ታሪክ ነው። እሱ ነገር ብሌን እንዳለችሽ ይቀጥል እንዳይቆም ተብሏል። እኔም ተጨማሪ ሀሳብ እሱ ላይ በጣም ማጠንከር ፈልጋለሁኝ። በጣም musical ነሽ። Musical ሙዚቃ የምትረጅበት መንገድ ምናምን በጣም ግሩም ነው። እዚህ ሙዚቃ ላይ በጣም ፈታኝ ከሚሆነው ነገር አንዱ ምንድን ነው? Modulation ነው ወይም የነበረበት major ለውጥ ማለት ነው። እና እሱ ጋር ነበር እኔ በጣም ስጠብቅ የነበረው እና በጣም ቆንጆ transition ነው። ምንም ለጆሮም ለምንም ለልብም የማይረብሽ፣ ለስሜት የማይጎረብጥ ቆንጆ transition፣ በጣም ጥሩ አካሄድ ነው። ደግመሽ እንድትሰሚው የምፈልገው ግን እዚህ ሙዚቃ ላይ ምንድን ነው፣ የምወደውን ሰው አንተን በማጣቴ የሚለው ቃል የመጀመሪያው ዜማ ሙሉ መዝጊያ ጋር ያለ ነው አይደል? መዝጊያው አንቺ የዘጋሽበትና ዜማው የሚዘጋበት አንድ አይደለም። አንቺ first ላይ ነው የዘጋሽው፣ first ላይ አይደለም የሚዘጋው። እሱን ነገር አዳምጪ። ስለዚህ ከ chord ኡ ጋር በጣም ይጋጫል በምትዘፍኝበት ሰዓት። ይሄ በጣም technical word ነው፣ እዚህ ጋር ማውራት የለብኝም አውቃለሁ። ግን አንቺ ይሄንን መልእክት ለአንቺ መናገር ስላለብኝ ነው። እንደሱ እንዳይሆን back vocalist ኦች ቢኖሩልሽ ውበቱ በጣም ከዚህ በላይ የገነነ ከፍ ያለ ይሆንልሽ ነበረ። አንድ ቦታ ላይ ግጥም ሳያልቅ መተው፣ modulate ካደረገ በኋላ የምትተዩ ነገር አለ። እኔ ከግጥም ጋር ያለሽ ችግር ምን እንደሆነ አላውቅም። ትጀምሪና መተው ውድድር ነው፣ ነጥብ ያስቀንስብሻል። እንደዛ ያለ አግባብ ስለሆነ ማለት ነው። እንደው purpose ኖሮት የሆነ የሚያሳምረው ጉዳይ ነገር ምናምን ቢሆን እስማማለሁኝ፣ ግን አይደለም፣ እንደሱ አይደለም። ለምን እንደተውሽው አልገባኝም። በተረፈ ጉልበት ላይ በጣም ጥያቄ አለኝ። አንቺ ጋር ጉልበት ላይ በጣም መስራት አለብሽ። ወደ ታችም ወደ ላይም የትኛውም የድምፅሽ range ውስጥ የጉልበት ችግር ያለውኝ እና እሱ ነገር ላይ በጣም ይሰራ። ከዚህ በኋላ value add የምንላቸውን ሀሳቦች ለማድረግ ሞክሪ። Musical ነሽ፣ ሙዚቃን በጣም የምትረጅበት መንገድ nice ስለሆነ እንደው በቃ ሙዚቃውን እንዲህ ከነነፍሱ ይዞ መምጣት ገብቶናል። ስለዚህ የራስሽን ቅመሞች ጨመር ጨመር የማድረግ ነገር ደግሞ ብትለምጂ ጥሩ ነው ባይ ነኝ። በተረፈ እኔ በጣም ወድጄልሻለሁ። ቆንጆ performance ነው። 9700። ገረመው በጣም በቃ በጣም nice performance ነው። እውነቴን ነው የምልህ፣ በጣም ግሩም performance ነው። ድምጽህ በጣም የሚገርም ነው። እንዴት አድርጎ tune እንደተደረገ በቃ በደንብ የሰላ የበሰለ ድምጽ ነው ያለ። እኔ በጣም ነው ደስ የሚለኝ እሱን ነገር ሰማ። Dynamics ላይ ለመስራት የሞከርከው ነገር ቆንጆ ነው በጣም። የመጀመሪያውን ዜማ በጣም ዝግ ማድረግ፣ ሁለተኛውን ከፍ ማድረግ፣ እሱ ቆንጆ ሀሳብ ነው። ይሄ ዘፈን more ካዘፋፈን ቴክኒክ ይልቅ እኔ እንደሚመስለኝ ስሜት ነው የሚፈልገው። ምክንያቱም ሁለት የዜማ ክፍል ነው ያለው። በጣም ይወጣ በጣም የሚሯሯጥ ወይ የሆነ እንደዚህ ድምጽ እንትን የሚፈልግ ነገር አይደለም። ግን more ስሜት የሚለው ሀሳብ ነው እዚህ ላይ መገለጥ ያለበት። የተወሰኑ ቦታዎች ላይ በደንብ ገልጸህልኛል። ወደ ላይ የሚሄደው ሁለተኛ የዜማ ክፍል ላይ ግን ትንሽ ጉልበትህ የበዛ ይመስለኛል፣ ዜማው ከሚፈልገው አንጻር ማለት ነው። እሷ ነች የኔ ቅሬታ እንጂ ሌላው ነገር በጣም ተስማምቶኛል፣ በጣም ተስማምቶኛል። 9800።